ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ፣ በሚያሳዝን ቪዲዮ ማለት ነው። እውነቱን ለመናገር ፍቅርን በጣም ነው የምወዳት። ለሩታ ግን ብዙም እንደዚህ እንትን የለኝም። ያው የኔ መውደድና የኔ መጥላት እዚህ ጋር ምንም አይነት point የለውም። ነገር ግን ትናንትና ሩታ የወሰነችው ውሳኔ በጣም ያሳዝናል። እውነቱን ለመናገር ይሄ ነገር እውነት ከሆነ የህፃን ጨዋታ ነው። በጣም ያሳዝናል። እና ድራማ እየሰሩ ነበር የመሰለኝ ወይም ደግሞ አውቀው ትናንትና እርቅ የሚፈጸም ነገር ነበር የመሰለኝ። እና ግን ወደ ፍቺ ደረጃ ያስጠላል እኮ፣ ፍቺ እኮ የሰይጣን እውነቱን ለመናገር ማለት ነው። እውነት መጀመሪያ ነበረ አንዳንድ ጊዜ እንደዚህ ነው አያችሁ፣ ሰው ሳይግባባ ይጋባል፣ ከተግባባ በኋላ ግን ይለያያል። አያችሁ፣ ስለዛ መጀመሪያ ምንድን ነው ማድረግ ያለብን? ብዙ መልእክት አለው በነገራችን ላይ የነሱ እንደዚህ መሆን ብዙ መልእክት አለው። አንደኛ ሴት ልጅ ቦታዋን ማወቅ አለባት። ሴት ልጅ ቦታዋን ስታቅ ነው ለራሷ ክብር ያላት፣ ለራሷ ለቤተሰቦቿ ለሁሉ ነገር ክብር ያላት ሴት ልጅ ቦታዋን ስታቅ ነው። እና ወንድ ልጅም እንደዛው። ሌላው ነገር ደግሞ መጀመሪያ መግባባት እንደሚቀድም ከሁሉ በላይ፣ ከፍቅር በላይ፣ ከገንዘብ በላይ፣ ከዝና በላይ፣ ከምንም በላይ መግባባት፣ ወደ ትዳር ሰው ለመግባት መግባባት ይቀድማል። አንዳንድ አስተዋይ ሰዎች እንዲያውም ለጓደኛ እንኳን ሲይዙ ሴት ሆና የሴት ጓደኛ ስትይዝ፣ ወንድ ሆኖ የወንድ ጓደኛ እንኳን ሲይዝ አስቦበት ነው። ዝም ብሎ እንደ ዘሎ የሚገባ የማይገባ ሰው አለ። እና የነሩታ እና የአብርሽ መለያየት መልእክት አለው። ስለዛ ውድ እህቶቼ፣ ለእህቶቼ እና መጀመሪያ መግባባት መቻል አለባችሁ። ይሄ በትዳር ውስጥ ሆነን የሚስተካከል ነገር ነው፣ አይስተካከልም። እንደውም ይብስበታል። እሺ በኋላ አስተካክላለሁ ብለሽ፣ በኋላ ፍቅር ይዟል ብለሽ በፍጹም እንዳትገቢ። አስባችሁበት ተግባብታችሁ በደንብ በቃ መግባባታችሁ እስከ አንገት እስከሚደርስ ድረስ ከዛ በኋላ ትጋባላችሁ። ችግር የለውም ማለት ነው እላችኋለሁኝ። እና ያሳዝናል። ፍቺ ያው ያስጠላል። ፍቺ ነው፣ ምንም ሌላ መልክ የለውም። ፍቺ ነው። ፍቺ ደግሞ ያው የእግዚአብሔር አይደለም የሰይጣን ነው። ሰይጣን ስራ ይፍረስ ትላለህ እዚህ ጋር። እና ግን እዚህ ጋር አንድ የማስቀምጠው point አለ። ማለት አንድ ልቤ ድራማ ሊሆን ይችላል የሚሉት ያልኩት ነገር አለ። ምንድን ነው? ሩታ ቀለበቱን ለመቼ ነው ያስቀመጠችው? ሰው ለመፋታትን ፕሮግራም ይዛል እንዴ? ከምሬ እኮ ነው። ፍቅር እዛ እየጠበቀች ነው። እንደ ዛራና ቻንድራ ፊልም እየጠበቀች ነው። ካሁን ካሁን አለቀ ተጠናቀቀ ያዛል ለቀቃት እያለች እየጠባበቀች እናንተ ቀለበት ለሌላ ቀን ፕሮግራም ቀለበት ለመመለስ ለሌላ ቀን ፕሮግራም ወይስ አብርሽ ማስታወሻ ነው ልትላት ነው? ወረታ እና ይሄ እዚህ ጋር ትንሽ ቀለበቱን ስላልመለሰች ቀለበቱን ስላልተቀበለ ይሄ ትንሽ እንትን ይላል፣ ድራማ መሆኑን ሊያስነቃ ይችላል እላቸዋለሁ። ውድና የተከበራችሁ የቻናል ቤተሰቦች እና ያው እኛ የምንንጫጫላቸዋለን እነሱም ደስ ይላቸዋል። ድራማ ከሆነ ግን ወይኔ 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 ምን ይደረጋል? ሁልጊዜ እኮ ነው ወይኔ ወይኔ የምንለው፣ ግን ያው ነው፣ ምንም አይነት የምናመጣው ለውጥ የለም። እና ከዚህ በፊትም ሩታ የቡታጅራ ልጅ አይደለሁም የአዲስ አበባ ልጅ ነኝ ስትል በኋላ ውሸቷ ሲጋለጥ ይቅርታ አለች፣ አለቀ በቃ። ምንም ያመጣው ነገር የለም። ዛሬም እሷ ጋር ነን እና ድራማ ከሆነ ምንም ማድረግ አይቻልም። ግን ቢሆን ይሻላል እውነቱን ለመናገር ሰው ትዳሩን ከሚፈታ ድራማ ቢሆን እኔ ይሻለኛል እውነቱን ለመናገር ማለት ነው። ፍቅርም አንዴ ያመልጧታል፣ ያመልጣት እድል ነው እና ድጋሜ ያው የወደቀ ነገር ሲነሳ ምንም እንትን እና የሚባለው ነገር አለ። ያው በሰዓቱ ስህተት ነበር የሩታ ጣልቃ መግባት፣ ግን ያ ሁሉ አልፎ ወደ ትዳር ስለገቡ ባይፋቱ ደስ ይለኛል። ግን ከተፋቱ ደግሞ በጣም ነው የሚያስጠላው። ለፍቅር ግን መልካም እድል ይሆናል ብዬ አምናለሁኝ። ያው ከትናንትናው በጣም ዛሬ famous ሆኗል፣ ታውቋል፣ ተወዷል እና በጣም አሪፍ ነገር ነው ብዬ አምናለሁኝ። ያንን ወንድ ደግሞ ማንም ሴት አጠላውም እና ፍቅርዬ እንግዲህ መልካም እድል ብያለሁ። ሩታዬም እንደዛው መልካም እድል።